አራት class የሚሸጥ ቤት ይዤላችሁ መጥቻለሁ። ወሎ ኮምቦልቻ site መናፈሻው ማለት ነው። እዚህ ጋር እንደምትመለከቱት አሰራሩ L shape ነው። በጣም የሚያምርና ቅንጡ የሆነ ቤት ነው ይዤላችሁ የመጣሁት። እንደምትመለከቱት ጽድት ያለ ነው። ኩሽና አለው። ሁሉም ነገር የተሟላ ነው። መግባት ብቻ ነው ማለት ነው። እንደምትመለከቱት የቤቱ አቋቋምና ቀየው ግቢው ጽድት ያለ ነው። እንደምታዩት በጣም ይለያል ማለት ነው። በተለይ ከሀገር ውጭ ያላችሁ ልጆች ይሄ ቤት እንዳያመልጣችሁ ማለት ነው። እዚህ ጋር ይሄ ወደ መጸዳጃ መግቢያው ነው ማለት ነው። ሽንት ቤትና ሻወር ቤቱ ነው ማለት ነው። ይሄ ግቢው ፊት ለፊት እንደምትመለከቱት ነው። የዚህን 150 ካሬ ላይ ያረፈ የአራት class ቤት ዋጋ የምነግራችሁ ይሆናል። በቅድሚያ ለዚህ ለ YouTube channel አዲስ ሆናችሁ subscribe አድርጉ፣ ነባሮች ደግሞ like like እያደረጋችሁ እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ።
ሁሌም ስሰማው ጀግንነት የሚሰማኝ ዘፈን
فداك أبي وأمي يا رسول الله።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም እንዴት ናችሁ? ውድና የተከበራችሁ የቻናላችን ቤተሰቦች ሰላም ናችሁ? ከኛ ጋር ሁሉ ሰላም፣ ሁሉ መልካም ነው። ለዛሬ ይዤላችሁ የመጣሁት ቤት ይለያል። ሁሉም ነገር የተጠናቀቀና ያበቃ ነው። እንደምትመለከቱት አብዛኛዎቻችሁ ሀገር ውጭ ያላችሁና እንዲሁም ደግሞ ሀገር ውስጥ ያላችሁ ልጆች እንግዲህ በእኔ ላይ መታችሁም እየገዛችኋላችሁ እንደዚህ ያለቀ ቤትና የተጀመረ ቤት ኮምቦልቻ ላይ በተመጣጣኝ ዋጋ አቅርብልን ብላችሁኛል። እንግዲህ ያለቀ ቤት ለምትፈልጉ እንግዲህ ይሄውላችሁ እየላችሁ ከች ብያለሁ። ህጋዊ ካርታ ፕላን ያለው ሁሉም ነገር የተሟላ ነው። አንዳንድ ልጆች እንግዲህ ህጋዊ ነው ብዬ እየተናገርኩ ራሱ ህጋዊ ነው ወይ ብላችሁ የምትጠይቁ ልጆች አላችሁ። ለበለጠ መረጃ ቤተሰቦቻችሁን ልካችሁ ማረጋገጥ የምትችሉት ነው። ምክንያቱም ህጋዊ ነገር በስም የሚዞር ስለሆነ ምንም የሚያሰጋችሁ ነገር የለም ማለት ነው። ልትሰጉና ልትጠነቀቁ የሚገባው እንደዚህ ቢያንስ ህጋዊ ያልሆነ የማጨሻ እነዚህ የደርግ መሬት የሚባሉትን እነሱ ማጣራት አለባችሁ። ምክንያቱም የመንገድ ላይ ከለል የተደረጉ የራሳቸው ያልሆነውን ጨምረው ሊሆን ይችላል የሚለውን ያንን ማጣራት ትችላላችሁ እንጂ እንደዚህ ህጋዊ ካርታ ፕላን ያለው ላይ ቤተሰብ ልካችሁ ስለምታረጋግጡ ምንም ሸክ ሊገባችሁ አይችልም ማለት ነው። ለዛሬ ይዤላችሁ የመጣሁት እንግዲህ በጣም ይለያል። ግቢው ጽድት ያለ ነው። L shape ነው አሰራሩ እንደምታዩት። ይሄ ወደዛ ሽንት ቤት መግቢያው ነው ማለት ነው። እንደምታዩት በጣም ጽድት ያለ ነው፣ ይለያል። ይሄ ግቢው ነው። ግቢው ራሱ ሰፊ ነው ማለት ነው። አሰራሩ ጽድት ያለ ነው። ለዛሬ ይዤላችሁ የመጣሁት በጣም ይለያል። የብዙዎቻችሁ ፍላጎት ነው ማለት ነው። እንደዚህ ያለቀ የተጠናቀቀ ሁሉም ነገር ያበቃለት ከአራት class ይዞ እስከ አምስት class ስድስት class ድረስ አቅርበልን በተመጣጣኝ ዋጋ ብላችሁኛል። እንግዲህ የቦታው አካባቢ ይወስነዋል። ለምሳሌ እንደዚህ ለከተማ የቀረበና አንደኛ ደረጃ ላይና ሁለተኛ ደረጃ ላይ ያሉ ቦታዎችና ቤቶች እንደሚጨምሩም ነግሬያችኋለሁ። እስከዛሬ ሳቀርብላችሁም አይታችኋል። የማህበር ቦታ አቅርብልን ለምትሉ ልጆች እንግዲህ ኮምቦልቻ ላይ አቅርቤላችኋለሁ ማለት ነው። ቤተሰብ የላካችሁ ልጆች ብዙ አላችሁ ማለት ነው። እንግዲህ የተስማሙት ተስማምተው ይሄዳሉ፣ ያልተስማሙት ይመለሳሉ ማለት ነው። አቅርቤላችኋለሁኝ በ1.5 200 ካሬ ራሱ መሰንዲ አካባቢ አቅርቤላችኋለሁ አሁን በቅርብ ማለት ነው። እንደዚሁም ደግሞ 150 ካሬም አቅርቤላችኋለሁኝ ሀሰን ሀገር ምጢ ቆሎ ማለት ነው። ቢያንስ ተከተማው 7 ኪሎ ሜትር ነው የሚርቀው ብዬ ነግሬያችኋለሁኝ። ገና ቤተሰቦቻችሁን ሳትልኩ ነው እዚህ ጋር እኔ በቪዲዮ የነገርኳችሁ ማለት ነው፣ ግልጽ አድርጌ። ምክንያቱም ከሩቅ ቦታ ነው አብዛኛዎቻችሁ ልጆች የምትልኩት ማለት ነው ቤተሰቦቻችሁን። ከዛ ከመልፋታቸው በፊት እርቀቱን ንገሯቸው እያልኳችሁ ነው። እንደዚሁም ደግሞ የካሬውን ስፋት ሳይቀር የነገርኳችሁ። ያው አንዳንድ ቤተሰቦቻችሁ እንደዚህ በመቶ ቤት ስትነግሯቸው 150 ካሬ ነው ብላችሁ ስታስረዷቸው በጣም ትልቅ የሚመስላቸውና በትልቅ አስበው የሚመጡ አሉ። ስትነግሯቸው ማለት ነው ከመልፋታቸው በፊት ማለት ነው። ቢያንስ እኔ ባለፈው ተናግሬያለሁኝ፣ በእግራችሁ ባላችሁበት ቤት ማለት ነው 10 እርምጃ ትራመዳላችሁ። በሜትር በነግራችሁ አንዳንድ ልጆች ታላወቃችሁ ማለት 10 እርምጃ ጎኑን ትራመዱና እርዝመት ደግሞ 15 እርምጃ በእግራችሁ 150 ካሬ ማለት ያ ነው። እሺ ያው በእርምጃ የሚራመድና እንደዚህ ሜትር ጋር ብዙ ያን ያህል አይራራቅምና 150 ካሬ ማለት ያ ነው። አንዳንድ ቤተሰቦቻችሁ ትልቅ እየመሰላቸው ሁለቴ ይመታዋል ማለት ነው። እንደዛ እንዳይሆን ነው እንደዚህ ላስረዳችሁ የፈለኩት። ለዛሬ እንግዲህ ይዤላችሁ የመጣሁት ቤት ይሄ አራት class ነው። 150 ካሬ ላይ ያረፈ ሁሉም ነገር የተሟላ ህጋዊ ካርታ ፕላን ያለው ነው። ይሄ ሰፈሩ እንግዲህ መግቢያ ላይ እንደሰማችሁት site መናፈሻው ነው፣ ወሎ ኮምቦልቻ።
በጣም ልዩ የሆነ ቤት ነው እየላችሁ የመጣሁት። የእንጨት ቤት ነው ደግሞ ማለት ነው። እዚህ ጋር የምትመለከቱት የቡልኬ ቤትና የእንጨት ቤት ደግሞ መለየት አለባቸው። አንዳንድ ልጆች የቡልኬና የእንጨት ቤት ነው ትላላችሁ። እዚህ ጋር ይሄ ቋሚው እኮ እንደምታዩት እኮ የቡልኬ ቤት እኮ በጣም ወፍራም ነው። ይሄ ብረት ነው እዚህ ጋር የተቀየረ፣ በእንጨትም አለ አይታችኋል ማለት ነው። እንደዚህ ግር የሚላችሁ አንዳንድ ልጆች አላችሁና በውስጥ ደውላችሁ እንደውም ቀጥታ የቡልኬ ነው የእንጨት ቤት ነው ብላችሁ የምትሉ ልጆች ማለት ነው። እዚህ ጋር ይሄ ቋሚ የበረንዳውን ቋሚ እዚህ ጋር አታውም እንዲህ ብረቱ ማለት ነው የእንጨት ቤት ነው ማለት ነው። የቡልኬ ቤትማ ቢሆን በጣም ይሄ ኮለኑ የሚቆመው ወፍራም ነው ማለት ነው። ይህንን ልታውቁ ይገባል። ለዛሬ ይዤላችሁ የመጣሁት ልዩ የሆነ ቤት በጣም የሚያምር ነው። ለዚህ ለ YouTube channel አዲስ የሆናችሁ subscribe አድርጉ። የደውል ምልክቱ ስትጫኑ ደግሞ ሁሌ የምለቅላችሁ ቪዲዮ ይደርሳችኋል ማለት ነው። አበረታቱኝ። Comment ላይ ለምታበረታቱኝና ለምታጃግኑኝ ልጆች ከምንም በላይ አመሰግናለሁ። ብዙዎቻችሁ እንግዲህ share እያደረጋችሁና በውስጥ መስመር ሳይቀር ነው የምትልኩልኝ ማለት ነው። ይሄው share አድርገናል ለአምስት ሰው ለስድስት ሰው እያላችሁ በጣም ከልቤ አመሰግናለሁ ማለት ነው። እኔም ለእናንተ ደግሞ በተመጣጣኝ ዋጋ የማህበር ቦታ አቀርብላችኋለሁ። ቢያንስ 4 ኪሎ ሜትር እና እንደዚህ 5 ኪሎ ሜትር የሆነ አንድ ፌርማታ እንደዚህ በባጃጅ ወደ ከተማ የምትሄዱበትን 150 ካሬ ይዞ እስከ 200 ካሬ ድረስ ያሉትን ህጋዊ ካርታ ፕላን ያለው ነው መግዛት ያለባችሁ ማለት ነው። እንደዚህ ገዝታችሁ እንዳትሰጉ። አንዳንድ ልጆች ፍላጎታችሁ ያው ይለያያል። እንደዚህ ወደ ከተማው ቀረብ ያለ ሆኖ የማጨሻ የምትፈልጉ አላችሁ። የእርሻ መሬት ራሱ አሁን ድረስ ቦታ አለው የምትሉ ልጆች አላችሁ። እኔ እንግዲህ ያው የማቀርብላችሁ ህጋዊ ካርታ ፕላን ያለው ቦታና ቤት እንዲሁም የማጨሻ እንግዲህ ከእርሻ መሬት የተሻለ ነው ብዬ ነግራችኋለሁ። ከአሁን በፊትም ህጋዊ ግዙ ብዬ ነው እንግዲህ የምመክራችሁ። ለእናንተ አሪፍ ቦታዎችና ቤቶችን በተመጣጣኝ ዋጋ አቀርብላችኋለሁኝ። ለዛሬም ይዤላችሁ የመጣሁት አንድም ሆናችሁ መግዛት የምትችሉት ነው። እንግዲህ ጥሪ አትፍሩ ብያችኋለሁ። በጠሩበት አይደለም የሚሸጡት እያልኳችሁ ብዙ ጊዜ ነግሬያችኋለሁኝ። ያኔ ቢያንስ ቦታ እንደዚህ 600 ሺህ የሚሸጥ ቦታ እንደዚህ የሚጠሩት እስከ 7 ነው። ቢያንስ 100 ሺህ ብር መከራከር ያለ ማለት ነው። ያንን ልታውቁ ይገባል። አንዳንድ ልጆች በቃ እንደዚህ እንትን የምትሉ ልጆች አላችሁና በዛው በተጠራበት ነው የሚሸጠው ብላችሁ የምታስቡ አላችሁና ለዛም ነው እንደዚህ ግልጽ ላደርግላችሁ የፈለኩት። ለዛሬ ይዤላችሁ የመጣሁት የዚህ 150 ካሬ ላይ ያረፈ የአራት class ቤት ዋጋ 7 ነጥብ ነው። ድርድር አለው። ገዢ የሆናችሁ በውስጥ መስመር ማናገር ትችላላችሁ። በ0966 38 82 49 ላይ ታገኛላችሁ። ይለያል። ለዛሬ ይዤላችሁ የመጣሁት በጣም ደስ የሚል ቤት ነው። ፍክት ያለ ቤት ነው። ገና ከውጭ ስትገቡ ማለት ነው። L shape ነው አሰራሩ፣ ዘመናዊ አሰራር እየተሰራ ነው። በጣም የሚያምር ቤት ነው ይዤላችሁ የመጣሁት። ለዛሬ ይዤላችሁ የመጣሁት እንደምትወዱት ተስፋ አደርጋለሁ ማለት ነው። ለዚህ ለ YouTube channel አዲስ የሆናችሁ subscribe አድርጉ። በድጋሚ የደውል ምልክቱ መጫናችሁን እንዳትረሱ። ሁሌ የምለቅላችሁ በተመጣጣኝ ዋጋ ቤትና ቦታ አያመልጣችሁም እላችኋለሁ። አሁንም እንዳቅማችሁ አቀርብላችኋለሁ። ቦታም ቤትም ለምትፈልጉ comment አድርጉልኝ። የምትፈልጉበት ኮምቦልቻም ሆነ ደሴ፣ ሀርቡም፣ ወሎ ኬሚሴም ሆነ ሸክላቶቼ አቀርብላችኋለሁኝ። የቻናሌ ቤተሰቦች ለዛሬ እንግዲህ ይዤላችሁ የመጣሁት ይህን ይመስላል። አብራችሁኝ ስለቆያችሁ ከልቤ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሁኑ። እወዳችኋለሁ።